በአንዳችሁ መጠጥ ላይ ዝንብ ካረፈበት ወደ ውስጥ ከተህ ታወጣዋለህ። እንዴት አድርጌ ነው የምጠጣው? ይሄ ሐዲስስ እንዴት ከሳቸው ይገኛል? የሚል ሰው አለ። በመጀመሪያ ደረጃ ረሱላችን ሰለላሁ ዐለይሂ ወሰለም ጠጡ ብለው አላዘዙንም። ይሄ ኪስ የጨመረው ጭማሪ ነው። እሳቸው ያሉት ኢዛ ወቀዐ ዙባቡ ፊ ሸራቢ አሐዲኩም፣ በአንዳችሁ መጠጥ ላይ ዝንብ ካረፈ፣ ያ መጠጥ ውሃ ሊሆን ይችላል፣ ወተት ወይ ሌላም ነገር ሊሆን ይችላል። ዝንብ ካረፈበት ምን ይሁን? አሁን የታዘዝነው ሁለት ነገር ነው። የመጀመሪያው ፈልየግሚዙሁ፣ ወደ ውስጥ በደንብ ይንከረው። ከዛስ ሁለተኛው ثم ሊየንዛዕሁ፣ ያውጣው አሉ ያንን ዝንብ። ከዛስ ለሱ የተተወ ጉዳይ ከፈለገ መጠጣት ይችላል፣ ወላ ኢንካር ዐለይህ፣ ማውገዝ አንችልም። ካልፈለገም መተው ይችላል። ለምንድን ነው የሚተወው ከተባለ እዚህ ቦታ ላይ ለራሱ ለግሉ ሊጸየፈው ይችላል። ስላላመነበት ሳይሆን ህሊናው ላይፈቅድ ይችላል። እኔ በምጠጣው ውሃ ወይ ወተት ላይ አንተ መተህ ምራቅህን ብተፋበት ውሃው ወይ ወተቱ ተመረዘ ማለት ነው እንዴ? አይደለም። ግን መጠጣቱን ላቆም እችላለሁ። ለስሜቴ ጥሩ ነገር ላይሆን ይችላልና። So ሐዲሱ የሚለው ይክተተውና ያውጣው ነው እንጂ ቀጥሎ ይጠጣው አልተባለም። መጠጣት ወይ ያለ መጠጣቱ ላንተ የተተወ ነው የሆነው። እንግዲያውስ እማጠጣው ከሆነ መክተቱና ማውጣቱን ለምን አስፈለገ ሲባል ዒላው እሱ ጋር ነው። መጀመሪያውኑ ዝንቡ በዛ መጠጥ ላይ ሲያስታ ሲያንትን ሲል ሲያርፍ فإنه يتقي أحد جناحيه፣ ከሁለቱ ክንፎቹ አንደኛውን ግራውን ተጠንቅቆ ነው የሚያሳርፈው። ግራው ላይ ደግሞ በሽታ አለ። አንተ ስትከተው ሐዲሱን ትእዛዙን ተቀብለህ የቀኙም አብሮ ይገባል። ያ የቀኙ ደግሞ ግራው ላይ የተሸከመውን በሽታ ምንድን ነው? ማርከሻ ነው። ግልጽ ነው። አንተ ካንተ የሚጠበቀው ይሄን ማመን ነው። አንዳንዱ ጭራሽ ሳይንስ አልደረሰበትም ይላል። ትክክል፣ ሳይንስ አልደረሰበትም ማለት ግን ስህተት ነው ማለት ነው እንዴ? ሳይንስ ስንት ያልደረሰበት ነገር አለ። ሐዲሱን እኮ ሳይንስ disprove አላረገውም እኮ፣ አልደረሰበትም ነው። አንድ ነገር ደግሞ ተፈልጎ ጠፋ ማለት የለም ማለት አይደለም። ግልጽ ነው። እዚህ መስጂድ ግቢ ውስጥ እንትን አለ ወይ ብዬ ብጠይቃችሁ እኔ እንጃ ካላችሁ ያ ነገር የለም ማለት አይደለም። የለም ለማለት ግዴታ በመስጂዱ ክልል ውስጥ ያለው ሁሉ በእኛ ቁጥጥር በእኛ እይታ ስር መሆን አለበት። ከዛ በኋላ ነው ፈልገን ስናጣው የለም የምንለው። እዚህ አጠገባችን ስለሌለ ግቢው ላይ የለም ማለት አይደለም። ሳይንስ ገና በሂደት ላይ ያለ ነው፣ እያደገ ያለ ነው። ይሄንን ነገር አጥንቶ ካልደረሰበት የለም ማለት አይደለም። In the future ሊያገኘው ይችላል። ትላንት prove የተደረጉ ነገሮች ደግሞ በተቃራኒው ዛሬ disprove የሚደረጉ የሉም እንዴ? ይሄ ማለት ደግሞ ሳይንስ ደረስኩበት ያለው ሁሉ ቀጥዕይ ነው ማለትም አይደለም። ስለ አተም ትላንትና ጆን ዳልተን በ1902 ላይ atom is not divisible ብሎ የማይከፋፈል የመጨረሻው የ element ንጥረ ነገር መሆኑን ተናግሮ ነበር። ግን ከ95 ዓመት በላይ መቆየት አልቻለም። ይሄ ነዝርያ በ1997 ጄጄ ቶምሰን መጣና atom divisible መሆን እንደሚችል አረጋገጠ። ስለዚህ የእሱ ምን ሆነ? የዳልተን disprove ሆነ ማለት ነው። በሩ ክፍት ነው ሐታ ተደረሰበት እንኳ የተባለው። ስለዚህ ሳይንስ የሚያወራው نسبي ነው፣ አንጻራዊ እውነት እንጂ ቀጥዕይ የሆነ ነገር የለም። ጭራሽ ያላገኘውን ሳይንቲስቶች ተመራምረው የሕክምና ባለሙያዎች ያልደረሱበት ከሆነ ሐዲሱን መቃወም አይችሉም። ሐዲሱን ለመቃወም የግድ disprove ሊያደርገው የሚችል ነገር ማቅረብ አለባቸው። ከአይሁዳውያን ቤተሰብ የሰለመው ሰሃባ ሙሽሪኮች እሱን touch ሲያደርጉት በዚህ ጉዳይ ሄዶ መልእክተኛውን ጠይቋል። አንቱ የአላህ መልእክተኛ ሆይ፣ እነዚህ ሙሽሪኮች ምን ይሉኛል? ይሄ ነብይ ነው ብለህ የምታምነው ሙሐመድ በቁጣውም ሆነ በደስታ ሰዓት የሚናገረውን ሁሉ እንዴት ዝም ብለህ ትጽፋለህ አሉኝ። ምን ላደርግ ሲላቸው اكتب ጻፍ፣ فوالذي بيده በዛ ነፍሴ በእጁ በሆነችው ጌታ እምላለሁ፣ لا يخرج من هذا الفيه إلا الحق ከዚህ አፍ እውነት እንጂ ሌላ አይወጣም ያሉት። ሰነዱ ሰሒህ ሙተሲል ሆኖ ከሳቸው መገኘቱ ካላጠራጠረ تصديقه فيما أخبر የተናገሩት ሁሉ እውነት ነው። ለጊዜው አንተ ገባህም አልገባህም ከሳቸው መገኘቱ ሰሒህ ከሆነ በአንተ አእምሮ የምትመዝንበት ምንም ነገር የለም።